አቤት፣ ማነህ አንተ? ስማ፣ ትሰማለህ? እኔ ህሊናዬን በብር የምለውጥ ሰው አይደለሁም። ለምን አይደለም 500,000 ብር ለምን 1 ሚሊዮን ብር አትልም? ዝም በል እባክህ። ደግሞ ታስፈራራኝ ትሞክራለህ እንዴ?
አሁንም እነሱ ናቸው የሚደውሉት?
ታዲያስ?
አዎ ሜሪዬ፣ ሜሪዬ የኔ ቆንጆ።
ይህ የነጻይቱ ምድራችን ማለትም የሀገራችን ኩራት የሆነው ታላቅ ባለሙያ እዚሁ እብቴ ስር ተቀምጦ ሊሰራ የሚችልበት ሁኔታዎች ተመቻችተዋል። ታዲያ ይህ በራሱ ትልቅ ድል ቢሆን በከፍተኛ የቴክኖሎጂ መረብ የተቃኙትን የዚህችን አገር ወሳኝ የኢኮኖሚ አውታሮች በጣጥሶ ኢኮኖሚዋን ማስመድመድ እስካልቻልን ድረስ እንቅልፍ የሚባል ነገር አይኖርም።
ታዲያ ልብ አድርጊ፣ አዲሱ ስራሽ ማንም ሰው ከጉዳዩ ሳይጥፍሽ መረጃ የማሰባሰብ ጥበብሽ የሚገመገምበት ጭምር መሆኑን አትርሺ።
Hey፣ ወዴት ወዴት? በቅድሚያ ጸሐፊዋን ያነጋግሩ የሚል ጽሑፍ ይታይሃል
ይቅርታ።
ነው ወይስ አለመኳኳልና አለመቀባባት ያናንቃል?
እቺ ጸሐፊ የሆነ odd ባህሪ ነው ያላት።
Odd ባትሆንማ ኖሮ እኔ እናንተም በነፃነት እየተገናኘን ባልተጨዋወትን ነበር።
እኔ ግን ትቀፈኛለች።
ስማ፣ እሷ ለራሷ ከመልኳና ከሰውነቷ በስተቀር ምንም ነገር ማውራት የማትፈልግ የሆነች ጅል ነገር ናት።
አይመስለኝም። እንደውም የኔ እዚህ ስራ መጀመርና የአንተ ነባር ጸሐፊ በድንገት መተካት ያጋጣሚ ይመስለኛል።
ኧረ እባክህ ይቺ እኮ ምን የሆነች እኮ ስጋ ብቻ ናት፣ እንፈፍ ነገር። ውይ ይቺን አትስጋ።
እሺ ብጽ እንዴት ነሽ?
እፋለሁ ነፍ አለው።
አዎ፣ እስኪ ምን መሰለሽ፣ በቦታው ላይ በአስቸኳይ ሰው እንዳቀርብ በክቡር ሚኒስትሩ ተጠይቄ ነበር።
ሰሞኑን የተቀጠረው ሳዲስ
እሱ እኮ የብሔራዊ መረጃ ማዕከሉን system upgrade ለማድረግ በመንግስት ተጋብዞ የመጣ ሰው ነው።
በመንግስት ተጋብዞ?
አዎ፣ ያውም ተለምኖ ነው። ምን ነው?
አይ፣ የብሔራዊ መረጃ ማዕከል የሚያህል ትልቅ ተቋም እንዴት ዘው ብሎ መግባት ለሱ ቀላል ብዬ ነው።
እንዴ? ሰውየው እኮ አሰፋ ነው።
ቢሆንም።
ምን ማለትሽ ነው ምዕራፍ? በዓለም ላይ ከፍተኛ እውቅና ያለው በገንዘብ የማይተመን እውቀት ያለው ሰው እኮ ነው።
ቢሆንም
በዛ ላይ ደግሞ ለሀገሬ ነፃ አገልግሎት እሰጣለሁ ብሎ ጥሪያችንን ተቀብሎ ነው የመጣው።
ቢሆንም የላላ ነገር ያለ ይመስለኛል።
ነብይና ሊቅ ቀድሞም ቢሆን በሀገሩ ላይ ተከብሮ አያውቅም። ባታውቂው ነው እንጂ የሀገር ልጅ የማር እጅ ማለት እሱ ነው።
ሊሆን ይችላል። ለመሆኑ ለየትኛው ቦታ ነው አዲስ ሰው ያስፈለገ?
አሁን ያለሽበት በሚኒስትሩ ተጠባባቂ ሆነሽ የተመደብሽበትን ቦታ ማለቴ ተስፋ የለቀቀውን ቦታ ማለት ነው።
የተስፋዬ መጥፋት ጉዳይ እንዲህ ተደበስብሶ ሊቀር ነው ማለት ነው።
3 ወር ሙሉ ቦታውን ክፍት አድርጎ ከመጠበቅ በላይ ምን ማድረግ ይቻላል? ይልቅ ቦታው ላይ በቋሚነት እንድትቀጥይ propose ለማድረግ በሀሳብ ደረጃ ወስኛለሁ።
በስራ ብቃት ስለተማመንክብኝ በጣም አመሰግናለሁ።
ምስጋና አያስፈልግም። ላንቺ የሚጠቅምሽ እስከሆነ ድረስ ማንኛውንም ነገር ለማድረግ ዝግጁ ነኝ። ደግሞም ግዴታዬ ነው።
ግዴታም አይደለም።
ግዴለሽ፣ የሚጠቅምሽ ከሆነ ግዴታዬ ነው።
እኔ ሀገሬ እስከተጠቀመች ጊዜ ድረስ ብቻ ነው መሾም ያለብኝ።
አንቺ ደግሞ የኔ ጉዳይ ነሽ። ላንቺ ማንኛውንም መስዋዕትነት ለመክፈል ዝግጁ ነኝ።
ከጨረስን እንዲሄድ ይፈቀድልኝ።
ቆይ ለመሆኑ አንቺ ማን ነሽ?
ምዕራፍ።
ትክክለኛ ማንነትሽን ነው ያልኩሽ። ምንድን ነሽ?
ሰው።
በቃ
በቃ ነፍስ እያወቅኩ ስመጣ ራሴን ህጻናት ማሳደጊያ ውስጥ አገኘሁት። ሌላው የማውቀው ነገር ፋይሌ ውስጥ የተገኘውን የማላውቃትን እናቴን ፎቶግራፍ እና ከህይወት ታሪክ መዝገብ ላይ የተነበበልኝ ቁንጽል ታሪክ ነው።
ምንድን ነው ታሪክሽ?
እኔ ተረግዤ እናትና አባቴ መፋታታቸው፣ አባቴም የ4 ዓመት ታላቅ ወንድሜን ይዞ ወደ ትውልድ ሀገሩ መግባቱ ነው። እናቴም እኔ ስትወልደኝ በምጥ ተሰቃይታ መሞቷ ነው። እኔም ከአራስነት እድሜ ጀምሮ ህጻናት ማሳደጊያ ውስጥ ማደጌን የሚገልጽ ቁንጽል ታሪክ ነው።
የት ነው የአባትሽ ሀገር?
ነፍሱን ይማረውና የመስፍን አባት ይሄን ቤት በቁሙ ሲያወርሰው ዘርህ ሲናኝበት ያሳየኝ ብሎ መርቆት ነበር።
ቡናውን አጠብሽ? አዎ አጥቤዋለሁ። ቶሎ ይዘሽ ግቢ።
ደህና ዋሉ? ደህና ነሽ? እንደምን ነሽ? አንቺ ግን ያለ ዘር ተቀላቅለሽ ዘርም አልሰጥ ብለሽ እንዴት ትዘልቂዋለሽ?
ማህፀን እምቢ ሲለኝ ስማማ ዋይንስ በስንት የሕክምና ክትትል እንደወለድኳት ታውቀው የለ እንዴ?
እሱንማ ሕክምና ክትትል ላይ ነኝ ካልሽ ስንት ጊዜሽ።
እግዚአብሔር እንደኛ አልቸኩል ካለ ምን ማድረግ ይቻላል?
እንደው ያለ መስፍን ልጅ እንደሌለኝ እያወቅሽ ሆን ብለሽ በእኔ ጨክነሽ ከሆነ
ኧረ እኔ ምን ብዬ ማማ፣
የዛሬ ልጆች መውለድ ያስረጃል ትሉ የለም።
እመቤቴ በፈቀደችና ልጅ ባንበሸበሽኩት። እስቲ ይህችን ልጅ ጨዋታ ይብቃሽ ቢያት።
ለነገሩ እርጋታ የማጣት ስሜትሽን ቢሆን ያምርብሻል።
አመሰግናለሁ። ሌላ የምታዘኝ ነገር አለ?
አንቺን የመሰለች ቆንጆ ከራሷ ሌላ ምን የምትታዘዘኝ ነገር ይኖራታል? ምዕራፍ፣ አንቺ ራስሽን ብትታዘዥኝ የእድሜ ልክ ሎሌሽ በሆንኩልሽ።
አቶ ክብረዓለም፣ ባለትዳር መሆኔ ባይጠፋም አሁንም በድጋሚ ላስታውስ እወዳለሁ።
ታዲያ እኮ ምንም ማለት አይደለም። በቢሮ ደረጃ ደግሞ የተለመደ ነገር ነው። ምዕራፍ፣ ለምንድን ነው ራስሽን ከሰው የተለየ መልአክ አድርገሽ የምትቆጥሪው?
መልአክ ባልሆንም እንስሳ ግን አይደለሁም። የማመዛዝንበት ሕሊና ያለኝ ሰው ነኝ።
ምዕራፍ፣ ዋናው የፈለኩሽ ሌላ የማነጋግርሽ ጉዳይ አለ።
የስራ ጉዳይ ነው።
አዎ፣ ተቀመጭ። በአጠቃላይ ይህን መስሪያ ቤት በሚመለከቱ ጉዳዮች ላይ ያለሽን ግላዊ አካሄድ አልወደድኩልሽም።
ማለት
ማለት መነጋገር መመካከር አለብን ማለት ነው።
አሁን እያጣራሁት ባለው case ላይ ተጠሪነቴ ለሚኒስትሩ ነው። ይህ ደግሞ በግልባጭ ደርሷል።
አዎ ምዕራፍ፣ እንደው ለምሳሌ ሚኒስትሩ አሁን እኔ ባለሁበት እዚህ አሁን ባለሁበት ቦታ ላይ ረጅም ዓመት እንዳገለገሉ ታውቂያለሽ።
አዎ፣ ሚኒስትር ከመሆናቸው በፊት ስራ አስኪያጅ እንደነበሩ አውቃለሁ።
ምዕራፍ፣ ማወቅ ብቻም አይደለም፣ አሳ ጎርጓሪ ዘንዶ ያወጣል እንደሚባለው አይነት ነው። ከእሳቸውም ጋር እንዳትነካኪ ተጠንቀቂ ለማለት ነው።
ሙሉ ኃላፊነት የሰጡኝ እሳቸው ቢሆንም ታዛዥነቴ ግን ለህሊናዬ ነው።
እሱማ ነው። በሚያለብሱሽ የሹመት ካባ ውስጥ ግን ጊዜ ጠብቀው የሚያፈነዱት ቦምብ በሚስጥር እንደሚቀብሩ አትርሺ። ታዲያ የከፋ ቀን ከመምጣቱ በፊት የማያዳግም እርምጃ መውሰዱንም ያውቁበት
ህግ ያለበት ሀገር ውስጥ እኮ ነው ያለነው።
መስሎሻል? በተደጋጋሚ ከፓርቲያችን የቀረበልሽን የአባልነት ጥያቄ እንኳን አልቀበልም ብለሽ
እኔ አባልነቴ ለሃይማኖቴና ለኢትዮጵያዊ ዜግነቴ ነው።
ይህ አቋምሽ በድብቅ የምታራምጂው ፖለቲካዊ አጀንዳ እንዳለሽ ሳያስጠረጥርሽ አልቀረም።
ካመንኩበት ምን አስደበቀኝ?
ምዕራፍ፣ እንግዲህ መቼም ከልቤ ደም ስሮች በላይ ለልቤ ቀርበሻል ብዬ ነው ይህን ታላቅ ምስጢር የማወራሽ።
ስላካፈልከኝ ምስጢር በጣም አመሰግናለሁ።
መቼም ይሁን የት በማንኛውም ጊዜ ከበላይሽ ባለ አንድ ሰው ልብ ውስጥ ቦታ እንዳለሽ አስታውሽ።
አመሰግናለሁ።
በዚያ ላይ ደግሞ ተስፋዬ እሷን ሳያማክር የሚሰራው ነገር የለም። እንደ ራሱ የሚተማመንባት ሚስጥረኛው ናት።
እየመጣ ነው። መኪናዋን አስነሻት።
ልክ እንደገባ ወርደህ አጠገቡ ትቀመጣለህ።
በከፍተኛ ኃላፊዎች ላይ የወንጀል ድርሰትን በማርቀቅ የክትትል ኃይላችንን ትኩረት ማዛባት የምትችይ ይመስልሻል?
ይቅርታ፣ ይሄ የሚሉት ነገር እኔን የሚመለከት አልመሰለኝም።
ምዕራፍ፣ ለመሆኑ ከተስፋዬ ጋር ያላችሁ ግንኙነት ምንድን ነው?
በህግ ክፍል ኃላፊነቱ የቅርብ አለቃዬ ነው።
ሌላስ? ስለሱ ምን የምታውቂው ነገር አለ?
ተጠሪነቱ ለእርሱ ሆኖ የብሔራዊ መረጃ ማዕከሉን በኃላፊነት እንደሚመራ አውቃለሁ።
ዝምድና ወይም የተለየ እውቂያ ማለት መግባባት ምናምን የላችሁ?
ልጄን በጣም ነው የሚወዳት። ቢሮ ይዣት የመጣው እንደው
ሌላ ለምሳሌ በስራ ግንኙነታችሁ አንጻር ስለሱ ምን የምታውቂው ምስጢር አለ?
እንግዲህ እኔ እስከማውቀው ድረስ ሕሊናው ንጹህ ነው። ለኃላፊነቱም ታማኝ ነው።
ቶሎ ትደውልላታለህ። ምሳ ልትጋብዛት መፈለግህና መስሪያ ቤቷ ድረስ ትንሿን ታክሲ ላክላት መሆኑን ትነግራታለህ። ምንም ነገር ሳትጨምር ሳትቀንስ። ተግባባን?
መቼ ነው የመረጃ ኮዶቹ የምትሰጠን?
መቼም መቼም
መቼም።
መቼም።
የስራ ባልደረባሽን እንኳን በዚህ ሁኔታ ውስጥ ለማየት አበቃሽ። ሂድ አምጣ። ይሄስ ታይሻል? ግራ እጁን ዘብዝብ። ሂድ፣ እሱንም አምጣለት። ታይሻል? ባልሽም በእጃችን ነው።
ሰውየው በእጁ ያለውን የመረጃ ፋይል ሚስጥራዊ ኮድ ከሚሰጥ ሞቱን የመረጠ ይመስላል።
በነገራችን ላይ እሱ አሻፈረኝ ካለ አፋጣኝ እርምጃ መውሰድ እንዳለበት ይሰማኛል።
ምን ማለት ያሰብከው ነገር አለ?
ለምሳሌ ይሄ ተስፋዬ ተብዬ የሚስጥራዊ መረጃ ፋይሎችን መጠበቂያ ኮዶች በከፍተኛ ክፍያ ለአሸባሪዎች እንደሰጠ የሚጠቁም የኢሜል መረጃ ካልታወቀ ምንጭ ለማዕከላዊ መረጃና ደህንነት ቢሮ እንዲደርስ ማድረግ።
ከዚያስ?
ከዚያማ አሸባሪዎቹ አገር አውዳሚ ጥቃት ለማድረስ እየተንቀሳቀሱ መሆናቸውን የሚያረጋግጥ በጥቃቅን እውነቶች እያሸበረቀ አስደንጋጭ መልዕክቶች ብናከታትል።
ይሄማ የእኛን ሚስጥራዊ እቅድ የሚያሳውቅብን ነው የሚሆነው።
No, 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 no፣ እኛን ትኩረት እስካላደረግን እንቸገራለን። ይልቅ በምላሹ የብሔራዊ መረጃ ማዕከሉን ሚስጥራዊ መረጃዎችን protect ለማድረግ ብቻ ሳይሆን አዲስ የ security system design ለማድረግ ያስፈልጋል ማለት ነው።
ስታካፍላት ማካፈል ሲያት የማይማይ ቁጭ አቅሜ ትለኝ መሰለሽ።
አንቺስ ባልቸገረሽ ነገር ምን አስለመደሽ?
እኔ ደግሞ ቦርሳ ውስጥ ያልሽልኝን ብር እያቁለጨለሽኳት ብልት። አሁን ደግሞ ከምሴ አስቀርቼ ጁስ ስበት እሷ 10 ጊዜ አስመጥጪ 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 አትለኝ መሰለሽ።
ታዲያ አንዱ ልጅ የመጣው ሌላ ልጅ ይመጣል እንዴ?
እኮ አይመጥም። እኔም ታዲያ የትናንት ወዲያ እንዲተረሳሳ አልኳታ። እሷ ደግሞ እንጣጥ ከሰማይ በላይ አትለኝ መሰለሽ። ተናዳብኝ እኮ ነው የምትሳደበው።
ስድብማ ነውር ነው አይደለም እንዴ? እኔ ቆንጆ
እኮ እሷ ዝም ብላ never mind።
እንዴ ሰደበችን ብለሽ ሰደብሻት እንዴ?
አልተሳደብኩም፣ አበሸኳት እንጂ።
ምን ብለሽ?
የትናንት ወዲያ እንዴት ተረሳሳ እምቢ አለኝ አልሰጥሽም እሳ ምነው አፍ አበዛሽ መጣለሽ እዛ ሙቅሙቅ አድርገሽ ሙቅሙቅ ሙቅሙቅ አድርገሽ ሙቅሙቅ ሙቅ አድርገሽ ሙቅሙቅ ፊት እንዳስከኝ ወደኋላ እንዳይወርድሽ ሙቅሙቅ አድርገሽ ሙቅሙቅ ሙቅሙቅ አድርገሽ ሙቅሙቅ ሙቅሙቅ አድርገሽ ሙቅሙቅ ሙቅሙቅ አድርገሽ ሙቅሙቅ።
ቅድሚያ ለእሳቸው ነው የሚሰጠው።
እኔ ይበቃኛል።
ለምን?
ከዚህ በላይ መጠጣት አልችልም።
ለክብርህ ጠርሙስ ይውረድ ስልህ እምቢ ብለህ አስመልሰህብኝ ደግሞ በመለኪያ ሻፈረኝ ትላለህ። ነይ ነይ።
አቶ ክብራለም፣ እችን ታህልም የጠጣሁት አንተ ስላስጨነቅከኝ ነው። ሐኪም ከልክሎኛል።
ምን ነው?
አንደኛው ኩላሊቴ function ማድረግ አቁሟል። እንኳን ጠጥቼበት እንዲሁም የህመም ስቃዩን አልቻልኩም።
ታዲያ ሕክምና አላደረክም እንዴ?
አድርጌማ ነው ችግሩ የታወቀው። መፍትሄው ራቀ እንጂ
እንዴ?
Damaged የሆነው ኩላሊቴ መውጣት አለበት። ለዚህ ደግሞ የግድ ወደ ደቡብ አፍሪካ መሄድ አለብኝ።
Refer ተጽፎልሃል?
ከአንድ ወር በፊት።
ታዲያ እስካሁን ምን ትሰራለህ?
ሌሎች ወጪዎችን ጨምሮ ለአጠቃላይ ሕክምና የተጠየቀውን ገንዘብ እኔ ብሸጥም አላወጣው ሆነ እና ዝም ብዬ ሞቴን ለመጠበቅ ወስኛለሁ።
ምን ያህል ነው የተጠየቀው ብር?
237,000 ብር።
እኔ እሸፍነዋለሁ።
ጉዳዩን ወደ ፖሊስ ከመውሰድሽ በፊት የኔን አስተያየት መጠበቅ አልነበረብሽም?
ገና ሕክምና ከደቡብ አፍሪካ ጨርሰህ ስትመለስ መጠበቅ ነበረብኝ።
ይህ ምን ጥያቄ አለው? ደግሞ አቶ ክብራለም ይህንኑ አሳስቦሽ ነበር አይደል?
እኔ በዚህ የክስ ጉዳይ ላይ ተጠሪነቴ ለሚኒስትሩ ነው። ሚኒስትሩም ቢሆን አሉበት ድረስ ስልክ ደውዬ በጉዳዩ ላይ አማክራቸዋለሁ።
አውሮፓ ድረስ ስልክ መደወል ከቻልሽ ለምን እኔ ጋር አልደወልሽም? ደግሞስ ኮሚሽነሩ እኔን ወክለውኝ የለ እንዴ?
ይቅርታ አድርግልኝ አቶ ጥበበ፣ በዚህ የክስ ጉዳይ ላይ ትብብር ሲያስፈልገኝ ብቻ ነው የምታስፈልገኝ።
የምልሽ ነገር ሰሚያለሽ?
አዎ እሰማለሁ።
እስከ ነገ ረፋድ ድረስ በእጅሽ የሚገኙትን የክስ ሰነዶችና ማስረጃዎች እንድታስረክብኝ አዝዣለሁ።
በዚህ የክስ ጉዳይ ላይ እያሳየው ያለውን ጣልቃ ገብነት በፍጹም የማልቀበለው ነው።
እሷ የያዘችውን ክስ እንደማትደራደርበት ለአቶ ጥበበ ለራሱ ግልጽ አድርጋለታለች። እሱ የኛ ጥድፊያና ዓላማ መች ገባው? ገና የክስ እገዳ ማመልከቻ ጽፌ ፍርድ ቤት አስገባለሁ ነው የሚለው እኮ። እሷ አንድ ጊዜ የፍርድ ቤት መጥሪያ ለሚኒስትሩ ሰጥታ ፍርድ ቤት አቆመችው ማለት ሚኒስትሩ በስሙ ሽፋን የተሰራውን ሚስጥር ሁሉ ደረሰበት፣ አወቀ ማለት ነው። በተለይ ደግሞ እኛ በህይወት እያለን ይሄ ሀገራዊ ተልእኮ ቢከሽፍ መቼም ታሪክ ራሱ ይቅር አይለንም። አዎ ፈጣንና ወሳኝ እርምጃ ነው። በቃ ይኸው ነው መፍትሄው። ሚኒስትሩ ትናንትና ነው ከአውሮፓ የተመለሰው። ስለዚህ መጥሪያው እጁ ላይ ከመድረሱ በፊት መጠናቀቅ አለበት።
እጭ ሌባ ሁላ።
ምንድን ነው? እነሱ ናቸው አይደለም?
እባክህ ተዋቸው።
ደግሞ ምንድን ነው የሚሉሽ? እያናገርኩሽ እኮ ነው።
ይጠቅማል።
ይጠቅማል? አዎ፣ ደህንነትሽን ለማወቅ ይጠቅመኛል።
ጊዜ እያለፈብሽ ነው፣ ኋላ እንዳይቆጭሽ ምናምን ነው የሚሉት።
እናትዬ፣ ለምንድን ነው ግን እነዚህን ዛቻዎች እንደ ቀልድ የምታያቸው? Please፣ ያው ስለ ፍቅራችን ብለሽ አንድ ነገር ልትያቸው ይገባል።
ይህን የህልውና የባሪያ እንደሆነ የምትመክረኝ ነገር ከሀገር ክህደት ላይ ይቻላል።
እባክሽ እንጂ ገና ለገና በሀገር ህልውና ደረጃ የሚታሰብ አደጋ ሳይኖር አይቀርም ብለሽ እኔ ይህን ያህል መንገብገብሽ አጉል የዋህነት ነው የሚመስለው።
አደጋ ሳይኖር አይቀርም ሳይሆን አለን ያልኩት። ለጊዜው በተጨባጭ ደርስበት ያልቻልኩት አንዳች ሀገር አፍራሽ ተልእኮ እንዳለ ፍንጭ ከሰጠሁህ ይበቃል።
ይሄ የምትይውን ሀገራዊ አፍራሽ ተልእኮ ቢያንስ መረጃዎቹን አሰባስበሽ ለፖሊስ አስረክበሽ አንቺ ከጨዋታው ውጭ ብትሆኚ ምን ይጎልብሻል?
ጊዜው ሲደርስ አይቀርም።
መቼ ነው ጊዜው?
ውሉን መጨበጥ ስችል።
በአንድ ጊዜ ያሁን ብቻሽን መዓት ፈተናዎችን ተጋፍጬ ልሙት እያልሽ እኮ ነው ያለሽው። ይገባሻል? እኛንም አስቢን እንጂ።
የኔ ህሊናዊ ተልእኮ የቤተሰብ የህልውና ስጋት እንዲሆን በጭራሽ አልፈልግም። ግን ደግሞ ትንሽ ጊዜ ልታገሰኝ ይገባል።
እስከ መቼ ነው የምታገዝሽ?
በቃ ቢያንስ ህሊናዬ አንዳች ተጨባጭ መልስ እስኪያገኝ ድረስ።
እኮ እስከ መቼ?
እንጃ።
መንግስታችን አንዲት ጠንካራ የፖለቲካ ቀኝ እጅ እንዳገኘ በመተማመን ነበር ይህን ከፍተኛ ኃላፊነት ሰጥተንሽ የነበረው።
ይቅርታ ክቡር ሚኒስትር፣ እኔ የፖለቲካ ዝንባሌ የለኝም።
ለማንኛውም እንደተባለው ከመጋረጃ በስተጀርባ እየተጫወትሽ ያለ የፖለቲካ ድራማ ካለ አጣርተን ውጤቱን በቅርብ ጊዜ እናሳውቅሻለን። ጨርሻለሁ።
አጣሁት። እሺ ምን አባቴ ይሻለኛል?
የምልህን ነገር ይሰማሃል? አሁን የምደውልላት ለመጨረሻ ጊዜ ነው። ከዚህ በኋላ የሚጠብቅህ ግን ሞት ነው። ተግባባ?
አዎ አዎ።
አሁን ምን ደረጃ ላይ እንዳለች ትጠይቃታለህ።
አዎ ያው ቤቷ ካጣሁት ያው እዚህ ማለት ቢሮዋ ካጣሁት እዚህ ቤቷ እንደማገኘው አልጠራጠርም።
አስገቢያት። እሺ እ እሺ መልሼ እደውላለሁ።
ሄሎ፣
ሄሎ፣
አቤት።
ማህደር
ነኝ። አዎ።
ቆይ ግን አንቺ ባልሽን አትፈልጊውም?
ትላንት ቢሮሽ በሰላም ሸኘሽ?
አዎ።
የሚል ልደት እስከ መጨረሻው ድረስ አለመቆየቴ ቁጭት ብሎኛል።
ወደሽ እኮ አይደለም አሞሽ ነው። ለነገሩ ሜሪዬም ትንሽ አመም አድርጓት ትምህርት ቤት አልሄደችም።
ምን ነው ምን ሆነች?
ትናንትና የክሬም ኬክ አብዝታ በልታ ነው መሰለኝ ሆዷን ሲቆርጣት አደረ።
ታዲያ ማን ነው አሁን ቤት ያሯሯጠ?
ይህ የሰነድ መረካከቢያ ረቂቅ በአምስት ቅጂ በአስቸኳይ በኮምፒውተር ጽሑፍ ተዘጋጅቶ አሁኑኑ ለፊርማ ይቅረብ። እሺ ወይዘሮ ምዕራፍ፣ አሁን ደግሞ ከሙስና ክሱ ጋር በተያያዘ በእኔና በቤተሰቤ የተጋረጠ የደህንነት አደጋ አለ ያልሽው ጉዳይ አብራሪልኝ።
አዎ ደህና ናት። አዎ በጣም ደህና ናት። ጥሩ በቃ ለምሳ ቤት ይዣት እመጣለሁ። ኧረ አሁን ይኸው ግቢ ውስጥ እየተሯሯጠች ነው። እሺ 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 እሺ፣ ሰላም ሁኚ። ቻው።
Hello፣ የመጀመሪያውን ፈተና አልፈሻል።
Hello፣
እናትሽ ናት፣ አናግሪያት።
Hello Mom።
አቤት ዋኒ።
የት ነው ያለሽው? ሰዎች የሚሉሽን ነገር እሺ በያቸው።
ናፍቆቴ ይሁንልሽ። Hello፣ አቤት አቤት አቤት! ምንድን ነው የምሰማው? ምንድን ነው የማየው? ጸሐፊ፣ እንደውም ካለፉት 2 እና 3 ቀናት ጀምሮ የማይባት እርጋታ የማጣት ስሜት ግራ ሲያጋባኝ ነው የቆየው።
ጥሩ። ነገ ጠዋት ከመስሪያ ቤት ይዛ እንድትቀር ማዘዣ ይጻፍላታል። በቅድሚያ ግን ይሄ አንቺ ቃል ስለመሆኑ አረጋግጭና ፈርሚልኝ።
መስፍንዬ ጌታዬ፣ እስቲ ትንሽ ጠጣ ቀና በልና። አይዞህ አይዞህ። መጣሽ?
አዎ። አይዞህ፣ እመቤቴ እያለች ምንም አትሆንም፣ ትገኛለች።
ልጄን ሳትያት ዓይንሽን ማየት አልፈልግም። በቃ ውጪልኝ!
ምዕራፍ፣ ምን አርጌ ነው የምትላት ልጄ? ምን አለበት ረጋ ብትል? የምን ማብከንከን ነው?
አሎ ምዕራፍ፣ እንደምን ነሽ? ብንገናኝና በጉዳዩ ዙሪያ ብንነጋገር አይሻልም? አዎ፣ አሁኑኑ ብትመጪ ጥሩ ነው። ቢሮ እጠብቅሻለሁ። ባልሽንም እግዜር ይማርልሽ። እሺ፣ አለሁ አለሁ።
ማጣራው ነገር ስላለ ዛሬ ላናግርሽ አልችልም።
ታዲያ መቼ ነው የምታነጋግረኝ?
ነገ፣ ምናልባት ነገ እደውልልሻለሁ።
ልጄስ ታዲያ?
ነገ አልኩሽ፣ ነገ።
ለምንድን ነው በአስቸኳይ እፈልግሻለሁ ያለኝ?
እንዴ ለስራ ነው። ለምን ይፈልግሻል ታዲያ? ህልመኛ፣ እኛም አልተፈለግም።
አንቺ ለምን ነው ፖሊሶች ወሰዱሽ?
ፖሊስ?
ስልክ ቁጭ በይ። የሰራሽው ወንጀል አለ?
የሰራሽው ወንጀል?
አዎ፣ የወንጀል ተባባሪ ሆነሽው ማለቴ በተባባሪነት ነው የተጠረጠርሽበት ጉዳይ አለ?
ኧረ የለም።
እና ታዲያ ፖሊሶች ለምን ወሰዱሽ?
አይ ዋስ የሆንኩለትን ሰው አድራሻ የት እንደሆነ ሊጠይቁኝ ወሰዱ።
ዋስ? ከዚያስ?
የሚኖረው የት እንደሆነ ስለማውቅ ነገርኳቸው። ሄደው አገኙት።
ነው በቃ ወደ ስራሽ ሂጂ። ሂጂ ወደ ስራሽ። እንዴ አይ በቃ ይቅርታ፣ ቅድም ትንሽ ስሜቴ ጥሩ አልነበረም። ነገ ጠዋት ላግኝሽ።
እትዬ ዋኔስ ጋሽዬ ደህና አይደሉም እንዴ? እትዬ ደህና አይደለሽም እንዴ?
ደህና ናቸው። ዋኔም ደህና ነች። ቤተ ክርስቲያን ደርሼ መጣሁ።
ምን ሚኒስትሩም ጋር ገብተሽ አቤት እንዳትይ፣ እሳቸውም በጥይት ቆስለው ውጭ ሀገር ለሕክምና እንደሄዱ አልተመለሱም።
እሳቸው ጋር ስራቸውም ላይ ቢሆን አልገባም። አቤት አልልም።
እንደሱማ ማለት የለብሽም። ዋናው ነገር ልጅሽ የምትለቀቅበትን መፍትሄ ነው መፈለግ ያለብሽ።
እሺ ምን ላድርግ አቶ ክብራለም?
በቃ ወይ ይሄ መረጃ የሚሉትን ነገር ወደዛ ስጫቸውና ልጅሽን ይልቀቁልሽ።
መረጃ?
አዎ።
የለኝም።
እንግዲህ እኔ ካንቺ አላውቅም። ልጅሽ በአንቺ ዘንድ ያላትን ዋጋ የምታውቂው አንቺ ነሽ። እንግዲህ ልብ በይ፣ መረጃዎችሽን የሞት የሽረት ጉዳይ አድርገው ሊፈልጉ የሚችሉት በቀጥታ ከክሱ ጋር ግንኙነት ያላቸው ሰዎች ሊሆኑ እንደሚችሉ በእርግጠኝነት መናገር ይቻላል። ስለዚህ የተከሳሾቹን ማንነት ብትነግሪኝ እኔ ለማግባባት እሞክራለሁ።
የተከሳሾችን ማንነት?
እናንተ እኮ ከዚህ መውጣት አትችልም ብትሉ እኔ በራሴ ጊዜ መውጣት እኮ ያቅተኛል። ዶክተር፣ እኔ በአሁኑ ሰዓት ህመሜ ስብራቴ ሳይሆን ልጄ ናት። ልጄን መፈለግ አለብኝ።
አቶ መስፍን ግማሽ ሕክምና እኮ የለም።
ማድረግ የሚገባኝን ነገር ንገሩኝ፣ እኔ ቤቴ ሆኜ አደርጋለሁ። በቃ።
ለምንድን ነው ግን እሱ መውጣት እፈልጋለሁ ስላለ ብቻ እንዲወጣ ያሉት? ስብርብር የወጣን ሰው
ዛሬውኑ ካላስወጣችሁ ሞቼ እገኛለሁ ብሎ እብድ ሲሆንባቸው ምን ያደርጉ?
ተበሳጨ።
አበደ እንጂ። እንደውም ስብራቶችን በሙሉ እንዳይዛነፉ አድርገን በጀሶ እናስርልህና ትወጣለህ ብለው አባብለው እሺ ማሰኘታቸው ትዕግስተኞቹ ነው። አንዳንዶቹ ቢሆኑ ይሄኔ ቪያ ብለውት ነበር። እንዴት ነህ ልጄ?
አባቴ መስፍን፣
ልጄስ ዋኔስ አሁንም አልተገኘች?
አሁንም ፖሊሶች በፍለጋ እየተረባረቡ ነው ያሉት። አይዞህ ትገኛለች።
ታዲያ ምን ልትሰሪ መጣሽ አንቺ?
ለምን አትመጣም? እሷስ ማን
እኮ ንገሪኝ፣ ምን ተስፋ ይዘሽ መጣሽ?
ኮረጋ ብለህ አናግራት ልጄ እባክህ።
የአሙን ጣዝ የሆነው ሻለቃዬ እድሜዋ የሚራዘምበትን መንገድ እፈልጋለሁ ሲል ነበር።
እና
እናማ ለዘወትር ጥያቄ ተግባራዊ ምላሽ እፈልጋለሁ አለ።
እንደዛ ካለ ስለ ዋኔ የሚያውቀው ነገር አለ ማለት ነው። ለምን ለፖሊስ ጠቁመሽ አታስይዥውም?
ፈራሁ መስፍኔ። በልጅ ሕይወት ቁማር መጫወት እንደሆነብኝ ፈራሁ። እሱን አስይዛለሁ ስል ዳግመኛ የማላገኛት ብቸኛዋ ልጅ፣ በዓለም ላይ መጀመሪያ መቀጠያ የሌላት ብቸኛዋን የማንነቴን አበባ እንደ ዋዛ እንዳትቀጠፍብኝና እንዳላጣት ፈራሁ።
ወይ መረጃው በእጅሽ እንደማይገኝ ግልጽ አድርገሽ ንገሪያቸው።
እሱም አይሆንም። ተስፋ የላችሁም እና ግደሏት ማለት እኮ ነው።
ምዕራፌ እባክሽ እባክሽ ምዕራፍ፣ ዋኔ መትረፍ አለባት። ዋኔን እንደምንም ብለሽ ፈልጊያት። የአይኔን ማረፊያ ብቸኛዋን ኮከቤ እንደምንም ብለሽ አመጣሽ ውለጃት ምዕራፍ።
ታሪክ የለን። እሺ ምን ጉድጓድ ልግባ?
ወደ በላይ አለቆችሽ ሄደሽ እግራቸው ላይ ቢሆን ወድቀሽ ኦ ብለሽ ለምኛቸው።
ለማን? ሚኒስትሩ ሀገር ውስጥ የሉም።
ተወካያቸውስ?
እሱም ቢሆን የክሱ ሂደት እንዲቋረጥ ደብዳቤ ጽፎ ውድቅ ከተደረገበት ጊዜ ጀምሮ ጉድጓድ ልሶ ቀን ጠብቅልኝ ሰው ነው።
እኔ አላውቅልሽም፣ እኔ አላውቅልሽም ምዕራፍ። ዋኔን እንደምንም ብለሽ ፈልጊያት እባክሽ ምዕራፍ። እንዲህ በዋኔ ጉዳይ ላይ እንዲህ ጨካኝ አትመስይኝም ነበር፣ እንዲህ እርኩስ አትመስይኝም ነበር።
ደግሞ ወዴት ነው እንዲህ አፍለፍለህ የሰደድካት?
ዞር እንዳይሉ።
ልጄን ትቼ ወዴት ትሄዳለህ? ልጄ የአባትስ አምላክ የት ሄዶ የኔዋ ዋኔ ምን ትሆናለች ብለህ ፈራህ ልጄ? እውነት በመንበሩ የለማ።
ምን ሆንሽ እናት?
ልጄ የት ናት ያለችው?
የት ናት ያለችው?
ቆየት ብዬ ልፈልጋት? መንገዱ ጠፋኝ እኮ ነው የምልህ።
እባክሽ የትም ብለሽ ፈልጊ።
አቤት ዋንዬ፣ ዋንዬ፣ የኔ ልጅ ደህና ነሽ? እ? እሺ አንድ አባትሽ አናግሪ።
Hello ዋኔ፣
ይኸው እኔ እኮ እንደዚህ ነው ሁለት ማረጋችሁ።
እኔ ሙድድ ነው የማደርግሽ የኔ ልጅ።
ምናልባት ስቃዋ ይገባችሁ እንደው ብለህ ከቀሪዎቹ ጥርሶቿ አንዱን ነቅለን እንልክላችኋለን። ድምጿን መስማት ትችላለህ።
No, no.
ከዚህ በኋላ ደግሞ አስክሬኗን ጠብቁ።
ዋኔ ምን ሆንኩ አለች፣ ምን ሆንኩ አለች። ልጄ ንገረኝ እባክህ፣ ምንድን ነው የሆነችው?
አንድ ጊዜ ውጭ ቆይ። ይቅርታ፣ ሚስጥር ስለሆነ። እናት፣ እቺ ልጅ መዳን አለበት። ዋኔ በሕይወት መኖር አለበት።
እኮ ምን ተስፋ አለ? ምን ልሁን?
ከእንግዲህ በኋላ ደግሞ አስከሬኗን ጠብቁ ብለው ሁሉም ነገር ያበቃለት ይመስላል። ምንም ተስፋ የለውም።
እኮ ከተስፋ በቀር ምን አለ?
መፍትሄ ፈላጊዎች መሆን አለብን። ለልጃችን በሕይወት መኖር ከኛ በቀር ማንም መፍትሄ የሚያፈላልግ አይኖርም።
እንኳን መፍትሄ አቅጣጫው ጠፋኝ።
ምን ላድርገው?
እንዲህ ያለ ጨካኝ ፍርድ በራሴ ላይ ስፈርድ ያፈቀረሽ ልቤ ደም እያነባ ነው። ጥበብ ግን ሜሪ በሕይወት መኖር አለባት እና ልጃችን መሞት ስትይ አለቃሽን እሺ በይው፣ ፍቀጂለት።
እኮ ምንም አይነት መረጃ ለመስጠት ፍንጭ አላሳየችም ነው የምትለኝ? ምን ያደርጋል ታዲያ? ምን ያደርጋል? አቃታችኋ። ስማኝ፣ ዛሬውኑ እምጥም ትግባ ስምጥ ካለችበት ገብታችሁ ገቢ እንድታደርጓት። ጨርሻለሁ። ጥያቄ አልፈልግም።
እሺ ምን ላድርግ? እሺ አንተ እንኳን በግል ምከረኛ።
እኔ የግል ሰላምሽን ፍጠሪ ከማለት ውጪ ሌላ ምንም የምመክርሽ ነገር የለም። ወይ ይሄ የተደረተልሽ ኃላፊነት ከብዶሽ ከሆነ አቃተኝ በይና ሪፖርት አድርጊ።
ሚኒስትሩ መቼ ነው ቢሮ የሚገቡት?
ከትናንት ጀምሮ ስትፈልጊያቸው እንደነበረ ሰምቻለሁ።
አዎ፣ ትናንትና ጸሐፊያቸውን ጠይቂያት ከውጭ ሀገር እንዳልተመለሱ ነግራኝ። ቅድም ስጠይቃት ደግሞ ዛሬ ወደ አዲስ አበባ ሊገቡ እንደሚችሉም ጠቁማኛለች።
ቢሮ ቢገቡ በዚህ ጉዳይ ላይ ማነጋገር የምትችይው እኔም ብቻ ነው።
እሺ መላ በለኛ። እሺ ልጄን ምን ላድርጋት? አቶ ጥበበ፣ ልጄ ማለት እኮ ለኔ
እሱ የአንቺ የእናቷ ጉዳይ ነው። እንዴ ይሄ እኮ መስሪያ ቤት ነው። ይሄ እኮ የመንግስት ቤት ነው። ቤታችንና መስሪያ ቤታችን ሊታጡብን አይገባም።
አሁን ወደ ኢሚግሬሽን እየሄድኩ ነው። ስመለስ ነው ጥበብን የማነጋግረው። ከዚያ በኋላ የደረስኩበትን እነግራችኋለሁ።
ታዲያ አንተ ከደሙ ነፃ እስከሆንክ ፍትህ ይዳኝ የለን ምን ያሰጋል?
ይህ የምልህ ነገር አልገባህም ማለት ነው አቶ ጥበበ። መቼም እንግዲህ የወንድም ያህል የማይህ ገበና ደባቂ መመኪያዬ ነህ ብዬ ነው ሁሉንም ነገር መዘከዝክልህ። በነገራችን ላይ አንተም እንደኔው እዚሁ በእንጀራ እናት ሀገር ተወልደህ እደግ እንጂ ሁለታችንም የአንድ እናት ሀገር ልጆች ነን።
የእኔም background ደግሞ በምን አወቅ?
የቸገረው የማይቆፍረው ጉድጓድ የለም አይደል? ሰሞኑን ስላንተ ሳጠና ነው የከረምኩት።
ምን ችግር ገጠመ?
ምን እባክህ ይቺ ሴት በያዘችው ክስ ውስጥ የደረሰበት እንዳይታወቅ የተገለጸው ከፍተኛ የመገናኛ ቴክኖሎጂ ወደ ነጻይቱ ምድራችን እንዲሻገር ያደረግኩት እኔ ነኝ።
እውነትህን ነው?
አዎ፣ ምን ዋጋ አለው? ይቺ ሲፈጥራትም ከይሲ እርጉም የሆነች ልጅ ግን ያልቆፈረችው ጉድጓድ የለም። ውጭ ሀገር ካሉ company ዎች ጋር ሁሉ ተጻጽፋ ያልሰበሰበችው መረጃ እንደሌለ ነው የምነግርህ። ታዲያ ምን አድርግ ትለኛለህ?
መጣሁ መጣሁ ይለጣ።
ይህች ልጅ በቀጥታ ተጠሪነቴ ለሚኒስትሩ ነው ብላ አልታዘዝህም ካለች፣ አየህ ሁሉም ነገር የሚያልፈው በሚኒስትሩ በኩል እንደሚሆን አያጠራጥርም። ስለዚህ ከእንግዲህ አንተም የኔ ነህ፣ እኔም ያንተ ነኝ። በማንኛውም ጊዜ ልትመነዝረኝ የምትችል ገንዘብህ ነው። ካንተ የምፈልገው አንድ ነገር ብቻ ነው፣ ሚኒስትሩን እንድታሸንፍልኝ ብቻ። አለቀ።
ምን አድርጌ ነው ማሸነፍልህ?
በጣም ጥሩ። ሚኒስትሩ እንዳጠናኋቸው ከሆነ ለቤተሰቦቻቸው ውርስ ቅርስ ምናምን የሚሆን ቤት እንኳን እንዳልሰሩና አለ አይደለም በመንግስት ቤት በኪራይ እንደሚኖሩ አረጋግጫለሁ። እኔ ደግሞ ለእሳቸው ስጦታ የሚሆን የተንጣለለ ቪላ ከነ ሙሉ እቃው በስጦታ አዘጋጅቼላቸዋለሁ። ይሄን በቃ በአንተ አግባቢነት እንድትሰጥልኝ ብቻ ነው የምፈልገው።
አላደርገውም።
ምን?
የበላሁበትን ወጭት አልሰብርም፣ የጠባሁትን ጡት አልነክስም።
ማን
ውጣ! እንደውም ከከሳሽ ጎን ቆሜ ባንተ ላይ የምመሰክር ይሆናል። ውጣ!
እንደውም ከእንግዲህ ከከሳሽ ጎን ቆሜ መሰክርብህ እኔ ነኝ። ወይ ይኸውልህ ታዲያ ልክ ተንቀሳቀሱ ስላችሁ ነው ሁሉንም ጸጥ የምታደርጓቸው። እሺ ምን ሆነሽ? ምን እያደረግሽ ነው ያለሽው? ምን አይነት ሰው ነሽ ለመሆኑ? እኔ ልጅሽ በህይወት የምትቆይበትን መንገድ እየተደራደርኩ እያለሁ አንቺ በሌላ በኩል ፖሊሶች ይዘሽ እነሱን ለማስያዝ ትንቀሳቀሻለሽ።
በመጀመሪያ በእሷ ይጉመጥመጥ፣ ቀጥሎ እሱ ይሰልጥጥ፣ በመጨረሻ በእሷ ወርውራት።
እኔ በሕይወት እያለሁ እሷ በሞት አትቀድመኝ። ና
ጅል አዝኜልህ ይመስልሃል? እነሱን በልቶ ሲጠግብ ቀስ እያለ ስለሚነጭ ስቃይህን ያበዛዋል።
ከተደራጁ ዘራፊዎች ጋር ግብ ግብ ገጥመሽ የነበረው?
ኧረ እኔ አይመስለኝም።
እንዴ እሷ ራሷ ስለምትይው ነገር ምንም የምታውቀው ነገር የላትም።
እንዴት እርግጠኛ ሆንክ?
አነጋገሯና ሁኔታዎቹ ያሳምናሉ። ቆይ አንቺስ ራስሽ ዘራፊዎች አለመሆናቸውን በምን አወቅሽ?
በፖሊስ መኪና እኮ ነው ያሳደዱኝ።
እንግዲያውስ አሁንም ድምጻችሁን አጥፍታችሁ ቆዩ።
ጉዟችን ትንሽ አዘግይተን እንየው እስቲ።
እነዚህ እጃችን ላይ ያሉትን አጠናቀን ብንዘጋጅ።
እነሱማ መደራደሪያዎቻችን ናቸው። አይ ሁሉም ነገር ሲለይ እነሱም ይለይላቸዋል።
Hello ኢንስፔክተር በላይ፣ አሁን ደውዬልህ ነበር፣ ስልክ አላነሳም። በእናንተ በኩል ምን እየተሰራ እንደሆነ ባላውቅም ወንጀለኞቹ ፖሊስ ላክሽብን ብለው ልጄን ያለ አንዳች ድርድር ሊገሉት ነው። በፖሊስ ሙያ ገባሽ አትበለኝና ጉዳዩን በራሴ በኩል ወሳኝ ደረጃ ላይ አድርሼ እስክጠራችሁ ድረስ ከጉዳዩ ጋር በተያያዘ ምንም አይነት እንቅስቃሴ እንዳታደርጉ ልጠይቅ ነው።
እማ፣ እቺ ልጅ ልታየኝ እንኳን ልቡ አልፈቀደም ማለት ነው።
ዋኔን እያፈላለገች ይሆናል። ደግሞም አንድ ሰው ነች፣ 10 ቦታ አትበጣጠቅ። እሷን ፈረደባት። ምን አይነት እድል ነው! ስልኳ ምንም አይሰራም።
እውነትሽን ነው።
ግድ የለም አንድ የተፈጠረ ነገር ሳይሆን አይቀርም። የዚህችን ልጅ ድምፅ እኮ አለ ምክንያት አልጠፋም።
አሰፋ እኔ ጋር
ከምሳ ሰዓት በኋላ ሶስቴ አልመጣም ወይ ብሎ ጠይቆኛል። እንጃ እኔ አላውቅም። እንደው የጠረጠረው ነገር ሳይኖር አይቀርም። በጣም በጣም ተጨንቋል። አዎ በቃ በቃ አሁኑኑ ከዓይናችን ሳይሰወር የፖሊስ ኃይል ይላክልን። አዎ ከተሰወረ በኋላ ሰዶ ማሳደድ ነው የሚሆንብን። እሺ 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 እሺ፣ ቻው ቻው ቻው።
አሁንም አልመጣም አይደለም?
አዎ ስልክ ብደውልለትም አይመልስም።
እኔም ደጋግሜ ሞከርኩለት፣ ጭራሽ አያነሳውም።
ዛሬ በጊዜ ለመዘጋጀት ጋጀት ትመስላለህ።
ለማንኛውም ከመጣ ይደውልልኝ።
እንዳትንቀሳቀስ። ከአሁን በኋላ አንድ እርምጃ እንድትራመድ አልፈቅድም። አንሶላ ውስጥ ግባ።
አደጋ ውስጥ ነው። ምን ተፈጠረ?
ከምሰጥሽ ትእዛዝ ውጭ ብትነቃነቂ ደፋሻለሁ፣ ገልሻለሁ። ወቂ ነይ እያንዳንዱ ያሰብሽኝን ፍቺኝ እኮ ነው የምልሽ። ነይ ፍቺ። ተኩሳለሁ፣ ገልሻለሁ። ወቂ
ተኩስ።
አረ እንደዚህ የሆነ ሁለታችንን ሰው ምን ይለናል? አንቺን እኮ ነው የምልሽ። ተኩሳለሁ።
እኔ ጋር ነው።
ምዕራፍ ምዕራፍ ምዕራፍ፣ በእግዚአብሔር ጉዳት አድርጊ።
ሊገለኝ ደጋግሞ ምላጭ ለሳበብኝ ሰው እኔ እንዴት አንድ ጥይት እነፍገዋለሁ?
ምዕራፍ፣ በመድኃኒዓለም በመድኃኒዓለም እንደው በጭንቅ አማላጇ ይዤሻለሁ። መብርሃንን ተወጃት የለም በመብርሃን ምዕራፍ ለልጆቼ ስትይ ተይ።
ልጆች ምን እንዳይሆኑ
አለና አይሆንላቸው። አሁን እንኳ አርፍጄባቸው ይሄኔ በራፍ ላይ ቆመዋል፣ ይንከራተታሉ። እባክሽ እባክሽ ምዕራፍ ለእነሱ ስትይ።
መታወቂያቸውን ይዘሃል?
አሁን ደረት ኪሴ ውስጥ አሉልሽ፣ ሻው ሸሚዝ ኪሴ ውስጥ።
13 missed call አለ። እንካ።
ምን ላድርግ?
ለቅጥረኞች ደውልላቸውና ልጄን በአስቸኳይ እንዲለቁ መመሪያ ስጥ።
እሺ ብቻ ምንም አታድርጊ። ለልጆቼ ስትይ።
አንድ ትርፍ ነገር እናገራለሁ ብትል በአንተም ሆነ በልጆቼ ይፈርዳል ማለት ነው።
ደጋግመው ደውለው ሲያጡኝ
ክፉ ነገር አስበው ጉድ ሰርተውኝ እንዳይሆን።
ሞባይሉን እዚህ ጋር በአስቸኳይ በአስቸኳይ።
እሺ ምዕራፍ ብቻ እንዴ ምዕራፍ ምዕራፍ እንደዚህ አድርገሽኝ ወዴት ነው?
ይህች ልጅ በቀጥታ ተጠሪነት
ምን አድርጌ ነው ማሸነፍልህ? በጣም ጥሩ።
ለምን አትሆኝም? ቆይ ምን ትፈልጋለህ? ስደት። ሲከፋኝም ሆነ ደስ ሲለኝ የምሰደድበት ቦታ። Hello ኢንስፔክተር፣
ወይዘሮ ምዕራፍ
ለልጅ አደጋ ላይ መውደቅ ተጠያቂ ሰው በዘዴ ቤት ውስጥ አስሬዋለሁ። አሁን በአስቸኳይ ሂዱና ልጄ ነፃ የምትወጣበትን መንገድ እንዲያመቻች በሙያችሁ አስገድዱ።
ጊዜ ሳናባክን ራሳችንን ማዳን አለብን።
ስማኝ ኢንስፔክተር፣
ይሰማኛል። ቀጥይ ወይዘሮ ምዕራፍ። Hello።
እኔ እናት ነኝ። የአንዲቷን ልጄን ህልውና እስከተፈታተነብኝ ጊዜ ድረስ ግን የሁለቱም ልጆች ዕጣ ፈንታ ተመሳሳይ እንደሚሆን ፈጽሞ መጠራጠር አይኖርበትም። ማንም ሰው ቢሆን በራሱ እንዲደርስ የማይፈልገውን ነገር በሌላ ላይ እንዲደርስ መፍቀድ አይኖርበትም።
ያዝ ያዝ፣ ግደል፣ ተኩስ። ራስህን ማዳን አትፈልግም እንዴ? ለምንድን ነው በሱ ላይ ቃታ አልሳብከው?
የኢትዮጵያዊነቴ ስነ ምግባር በገዛ ወንድሜ ላይ የግፍ ምላጭ እንድስብ አይፈቅድም።
አየህ፣ ይሄ ነው ኢትዮጵያዊነት።
አሁንም ማንነታችሁ ገባኝ።
ማን
እህት ወንድሞቻችን ነበራችሁ። ብትፈቅዱ እናንተም ኢትዮጵያውያን ናችሁ።
ደደብ። ኢትዮጵያዊነት ሞት ነው።
አይደለም። ኢትዮጵያዊነት ኩራት ነው። ኢትዮጵያዊነት ክብር ነው፣ ነፃነት ነው፣ ጀግንነት ነው።
አሁንስ
የመረጃ ኮዶቹ በእጃችን እንዲገቡ ታግዘናለህ ወይስ በተመሳሳይ ሁኔታ ጎነጭ?
ግደሉኝ።
አሁንም ሞትህን እያየህ ሂድ፣ ከረኛውን ደግሞ አምጣ።
ተይ ማርያም፣ ተይ፣ ተይ እመቤቴ፣ ተይ ተይ።
አካባቢ በንቃት እየተጠበቀ ነው። ከውጭም ከውስጥም። ይሄ ማ ቤት ነው?
የኔ ነው። በቅርቡ ከሰው ላይ የገዛሁት።
Hello ዋኒ፣
በቃ ሊገሉኝ እኮ ነው። ተሰናበቺ ብለውኝ ነው። እኔ እኮ መኖር እፈልጋለሁ። እናታችሁ አባታችሁ አድኑኝ። እናቴ እወዳችኋለሁ። እኔ እኮ እንደዚህ ነው ወደፊት የማደርጋት።
የት ልትሄጂ ነው?
አባቴን ደህና ሁን በይልኝ፣ በይልኝ።
ሁሉም ነገር አንድ ደረጃ ላይ መጠናቀቅ ስላለበት ልጅሽን ጠናቀቃለች። አሁን የምትሰሚው ድምፅ ልጅሽ ግንባር ላይ ተነጣጥሮ ሊተኮስ የተዘጋጀ የጥይት ድምፅ። ልክ አሁን የተኩስ ድምፅ ስትሰሚ ልጅሽ ከዚህ ዓለም በሞት እንደተሰናበተች አውቀሽ እርምሽን አውጪ። አሁን መቁጠር ልጀምር ነው። አንድ፣ ለውጥ አለ። ሁለት፣
መስፍን፣ ኢንስፔክተር በላይ እባላለሁ። ወይዘሮ ምዕራፍን የት ልናገኛት እንደምንችል። አይ በሰላም ነው፣ በሰላም ነው። ልጅህን ከእጃችን አስገብተናታል። አዎ ከኛው ጋር ነች። ደህንነቷን ማረጋገጥ ከፈለክ ይኸው ከእሷ አንደበት መስማት ትችላለህ። አናግራት። አባትሽን አናግሪው፣ አባትሽን አናግሪው።
Hello አባቴ የኔ
ዋንዬ የኔ ቆንጆ መጥቼ አይሻለሁ። እሺ
የት ነኝ አለችው?
ስልኩን ለኢንስፔክተር በላይ ስጪው።
ምንም አላረጓትም። እባክህ ንገረኝ።
Hello ኢንስፔክተር፣ ያንተንም ስልክ አታነሳው? እሺ ምን ገጥሟት ሊሆን ይችላል ታዲያ?
ልጄ ንገረኝ እባክህ
አዎ ጫካ ነው።
ንገረኝ።
ልጄም ታውቀዋለች። እኔም መገመት አያቅተኝ።
ለእኔ መቼም ቢሆን ሀገሬ የምላት ኢትዮጵያ ነው። ከዛሬ 10 ዓመት በፊት አውሮፓ ትምህርቴን እንደጨረስኩ በቀጥታ ወደዚህ ሀገር የመጣሁት ሀገሬን ለማገልገል ነው።
ከዚያ በፊት የት ነው የኖርከው?
ነፍሱን ይማረውና አባቴ እንደነገረኝ ከሆነ ከእናቴ ጋር የተፋቱት እኔ ልክ የ4 ዓመት ልጅ እያለሁ ነበር። ያኔ ነው አባቴ የወሰደኝ።
ወዴት? ይህ ማለት እኮ ታዲያ አንተም ኢትዮጵያ አይደለህም ማለት ነው።
ማ እኔ እኮ እዚሁ ነው ትምህርት የተቀበልኩት። ግን በእናቴ ኢትዮጵያዊ ነኝ። ልጆቼም እዚሁ ነው የተወለዱት፣ ኢትዮጵያዊ ናቸው። እንዴ ኮሚሽነር ምን ማለት እባክህ ኮሚሽነር፣ ልጆቼ ምን ሁኔታ ላይ እንዳሉ ብታሳውቀኝ። ያለ እናት ያሳደግኳቸው ልጆች ናቸው። እባክህ ኮሚሽነር።
እህትህስ? ማለት የዚህ ሀገር እህት ነበረች?
እኔ እህት የለኝም። እርግጥ ፈልጌ ላገኛት አልቻልኩም እንጂ እዚህ ሀገር እናት ነበረች። አባቴ ያን ጊዜ እንደነገረኝ ሲለያዩ እናቴ እርጉዝ ነበረች።
እኔ ተረግዤ እናትና አባቴ መፋታታቸው፣ አባቴም የ4 ዓመት ታላቅ ወንድሜን ይዞ ወደ ትውልድ ሀገሩ መግባቱ፣ እናቴም እኔን ስትወልደኝ በምጥ ተሰቃይታ መሞቷን፣ እኔም ከአራስነት ዕድሜ ጀምሮ ህጻናት ማሳደጊያ ውስጥ ማደጌን የሚገልጽ ግልጽ ታሪክ ነው።
መንታ ጡቶች እንዳትሆኑ ብቻ።
መንታ ጡት?
የአንድ ደረት ሁለት ጡቶች።
ከማን ጋር ነው?
አንዲት የቤት መኪና ትታየኛለች።
ባቢ የማሚ መኪና።
አቁምልኝ፣ እዚህ ጋር አቁምልኝ፣ አቁምልኝ።
ልጄ መጣሁ፣ ተቀበይኝ።
ማንም ሰው ከጉዳዩ ሳይጥፍሽ መረጃ የማሰባሰብ ጥበብሽ የሚገመገምበት ጭምር መሆኑን አትርሽ።
Hey፣ ወዴት ወዴት? በቅድሚያ ጸሐፊዋን ያነጋግሩ የሚል ጽሑፍ ይታይሃል
ይቅርታ፣
ነው ወይስ አለመኳኳልና አለመቀባባት ያናንቃል?
እቺ ጸሐፊ የሆነ odd ባህሪ ነው ያላት።
Odd ባትሆንማ ኖሮ እኔ እናንተም በነፃነት እየተገናኘን ባልተጨዋወትን ነበር።
እኔ ግን ትቀፈኛለች።
ስማ፣ እሷ ለራሷ ከመልኳና ከሰውነቷ በስተቀር ምንም ነገር ማውራት የማትፈልግ የሆነች ጅል ነገር ናት።
አይመስለኝም። እንደውም የኔ እዚህ ስራ መጀመርና የአንተ ነባር ጸሐፊ በድንገት መተካት ያጋጣሚ ይመስለኛል።
ኧረ እባክህ ይቺ እኮ ምን የሆነች እኮ ስጋ ብቻ ናት፣ እንፈፍ ነገር። ወይ ይቺን አትስጋ።
እሺ ብጽ እንዴት ነሽ?
እፋለሁ ነፍ አለው።
አዎ፣ እስኪ ምን መሰለሽ፣ በቦታው ላይ በአስቸኳይ ሰው እንዳቀርብ በክቡር ሚኒስትሩ ተጠይቄ ነበር።
ሰሞኑን የተቀጠረው አዲስ እሱ ምን ሆነ?
እሱ እኮ የብሔራዊ መረጃ ማዕከሉን system upgrade ለማድረግ በመንግስት ተጋብዞ የመጣ ሰው ነው።
በመንግስት ተጋብዞ?
አዎ፣ ያውም ተለምኖ ነው። ምን ነው?
አይ፣ የብሔራዊ መረጃ ማዕከል የሚያህል ትልቅ ተቋም እንዴት ዘው ብሎ መግባት ለሱ ቀላል ነው ብዬ ነው።
እንዴ? ሰውየው እኮ አሰፋ ነው።
ቢሆንም።
ምን?
ነፍሱን ይማረውና የመስፍን አባት ይህን ቤት በቁሙ ሲያወርሰው ዘር ሲናኝበት ያሳየኝ ብሎ መርቆት ነበር።
ቡናውን አጠብሽ? አዎ፣ አጥቤዋለሁ። ቶሎ ይዘሽ እሺ።
ደህና ዋሉ? ደህና ነሽ?
ደህና እግዚአብሔር ደህና እግዚአብሔር ይመስገን።
እንደምን ነሽ? አንቺ ግን ያለ ዘር ተቀላቅለሽ ዘርም አልሰጥ ብለሽ እንዴት ትዘልቂዋለሽ?
ማህፀን እምቢ ሲለኝ ስማማ ዋይንስ በስንት የሕክምና ክትትል እንደወለድኳት ታውቀው የለ እንዴ?
እሱንማ ሕክምና ክትትል ላይ ነኝ ካልሽ ስንት ጊዜሽ።
እግዚአብሔር እንደኛ አልቸኩል ካለ ምን ማድረግ ይቻላል?
እንደው ያለ መስፍን ልጅ እንደሌለኝ እያወቅሽ ሆን ብለሽ በእኔ ጨክነሽ ከሆነ።
ኧረ እኔ ምን ብዬ ማማ፣
የዛሬ ልጆች መውለድ ያስረጃል ትሉ የለም።
እመቤቴ በፈቀደችና ልጅ ባንበሸበሽኩት። እስቲ ይህችን ልጅ ጨዋታ ይብቃሽ ቢያት።
ለነገሩ እርጋታ የማጣት ስሜትሽን ቢሆን ያምርብሻል።
አመሰግናለሁ። ሌላ የምታዘኝ ነገር አለ?
አንቺን የመሰለች ቆንጆ ከራሷ ሌላ ምን የምትታዘዘኝ ነገር ይኖራታል? ምዕራፍ፣ አንቺ ራስሽን ብትታዘዥኝ የእድሜ ልክ ሎሌሽ በሆንኩልሽ።
አቶ ክብራለም፣ ባለትዳር መሆኔ ባይጠፋም አሁንም በድጋሜ ላስታውስ እወዳለሁ።
ታዲያ እኮ ምንም ማለት አይደለም። በቢሮ ደረጃ ደግሞ የተለመደ ነገር ነው። ምዕራፍ፣ ለምንድን ነው ራስሽን ከሰው የተለየ መልአክ አድርገሽ የምትቆጥሪው?
መልአክ ባልሆንም እንስሳ ግን አይደለሁም። የማመዛዝንበት ሕሊና ያለኝ ሰው ነኝ።
ምዕራፍ፣ ዋናው የፈለኩሽ ሌላ የማነጋግርሽ ጉዳይ አለ።
የስራ ጉዳይ ነው
አዎ፣ ተቀመጭ። በአጠቃላይ ይህን መስሪያ ቤት በሚመለከቱ ጉዳዮች ላይ ያለሽን ግላዊ አካሄድ አልወደድኩልሽም።
ማለት?
ማለት መነጋገር መመካከር አለብን ማለት ነው።
አሁን እያጣራሁት ባለው case ላይ ተጠሪነቴ ለሚኒስትሩ ነው። ይህ ደግሞ በግልባጭ ደርሰዋል።
አዎ ምዕራፍ፣ እንደው ለምሳሌ ሚኒስትሩ አሁን እኔ ባለሁበት እዚህ አሁን ባለሁበት ቦታ ላይ ረጅም ዓመት እንዳገለገሉ ታውቂያለሽ።
አዎ፣ ሚኒስትር ከመሆናቸው በፊት ስራ አስኪያጅ እንደነበሩ አውቃለሁ።
ምዕራፍ፣ ማወቅ ብቻም አይደለም፣ አሳ ጎርጓሪ ዘንዶ ያወጣል እንደሚባለው አይነት ነው። ከእሳቸውም ጋር እንዳትነካኪ ተጠንቀቂ ለማለት ነው።
ሙሉ ኃላፊነት የሰጡኝ እሳቸው ቢሆንም ታዛዥነቴ ግን ለህሊናዬ ነው።
እሱማ ነው። በሚያለብሱሽ የሹመት ካባ ውስጥ ግን ጊዜ ጠብቀው የሚያፈነዱት ቦምብ በሚስጥር እንደሚቀብሩ አትርሺ። ታዲያ የከፋ ቀን ከመምጣቱ በፊት የማያዳግም እርምጃ መውሰዱንም ያውቁበት።
ህግ ያለበት ሀገር ውስጥ እኮ ነው ያለነው።
መስሎሻል ማለት ነው ምዕራፍ። በዓለም ላይ ከፍተኛ እውቅና ያለው በገንዘብ የማይተመን እውቀት ያለው ሰው እኮ ነው። በዛ ላይ ደግሞ ለሀገሬ ነፃ አገልግሎት እሰጣለሁ ብሎ ጥሪያችንን ተቀብሎ ነው የመጣው።
ቢሆንም የላላ ነገር ያለ ይመስለኛል።
ነብይና ሊቅ ቀድሞም ቢሆን በሀገሩ ላይ ተከብሮ አያውቅም። ባታውቂው ነው እንጂ የሀገር ልጅ የማር እጅ ማለት እሱ ነው።
ሊሆን ይችላል። ለመሆኑ ለየትኛው ቦታ ነው አዲስ ሰው ያስፈለገ?
አሁን ያለሽበት በሚኒስትሩ ተጠባባቂ ሆነሽ የተመደብሽበትን ቦታ ማለቴ ተስፋ የለቀቀውን ቦታ ማለት ነው።
የተስፋዬ መጥፋት ጉዳይ እንዲሁ ተድበስብሶ ሊቀር ነው ማለት ነው።
3 ወር ሙሉ ቦታውን ክፍት አድርጎ ከመጠበቅ በላይ ምን ማድረግ ይቻላል? ይልቅ ቦታው ላይ በቋሚነት እንድትቀጥይ propose ለማድረግ በሀሳብ ደረጃ ወስኛለሁ።
በስራ ብቃት ስለተማመንክብኝ በጣም አመሰግናለሁ።
ምስጋና አያስፈልግም። ላንቺ የሚጠቅምሽ እስከሆነ ድረስ ማንኛውንም ነገር ለማድረግ ዝግጁ ነኝ። ደግሞም ግዴታዬ ነው።
ግዴታም አይደለም።
ግዴለሽ፣ የሚጠቅምሽ ከሆነ ግዴታዬ ነው።
እኔ ሀገሬ እስከተጠቀመች ጊዜ ድረስ ብቻ ነው መሾም ያለብኝ።
አንቺ ደግሞ የኔ ጉዳይ ነሽ። ላንቺ ማንኛውንም መስዋዕትነት ለመክፈል ዝግጁ ነኝ።
ከጨረስን እንዲሄድ ይፈቀድልኝ።
ቆይ ለመሆኑ አንቺ ማነሽ?
ምዕራፍ።
ትክክለኛ ማንነትሽን ነው ያልኩሽ። ምንድን ነሽ?
ሰው።
በቃ?
በቃ ነፍስ እያወቅኩ ስመጣ ራሴን ህጻናት ማሳደጊያ ውስጥ አገኘሁት። ሌላው የማውቀው ነገር ፋይሌ ውስጥ የተገኘውን የማላውቃትን እናቴን ፎቶግራፍ እና ከህይወት ታሪክ መዝገቤ ላይ የተነበበልኝ ቁንጽል ታሪክ ነው።
ምንድን ነው ታሪክሽ?
እኔ ተረግዤ እናትና አባቴ መፋታታቸው፣ አባቴም የ4 ዓመት ታላቅ ወንድሜን ይዞ ወደ ትውልድ ሀገሩ መግባቱ ነው። እናቴም እኔ ስትወልደኝ በምጥ ተሰቃይታ መሞቷ ነው። እኔም ከአራስነት እድሜ ጀምሮ ህጻናት ማሳደጊያ ውስጥ ማደጌን የሚገልጽ ቁንጽል ታሪክ ነው።
የት ነው የአባትሽ ሀገር?
Hello፣ አቤት። ማነህ አንተ? ስማ፣ ትሰማለህ? እኔ ሕሊናዬን በብር የምለውጥ ሰው አይደለሁም። ለምን አይደለም 500,000 ብር ለምን 1 ሚሊዮን ብር አትልም? ዝም በል እባክህ። ደግሞ ታስፈራራኝ ትሞክራለህ እንዴ?
አሁንም እነሱ ናቸው የሚደውሉት።
ታዲያስ?
አዎ ሜሪዬ፣ ሜሪዬ የኔ ቆንጆ።
ይህ የነጻይቱ ምድራችን ማለትም የሀገራችን ኩራት የሆነው ታላቅ ባለሙያ እዚሁ እብቴ ስር ተቀምጦ ሊሰራ የሚችልበት ሁኔታዎች ተመቻችተዋል። ታዲያ ይህ በራሱ ትልቅ ድል ቢሆን በከፍተኛ የቴክኖሎጂ መረብ የተቃኙትን የዚህችን አገር ወሳኝ የኢኮኖሚ አውታሮች በጣጥሶ ኢኮኖሚዋን ማስመድመድ እስካልቻልን ድረስ እንቅልፍ የሚባል ነገር አይኖርም።
ታዲያ ልብ አድርጊ፣ አዲሱ ስራሽ
በተደጋጋሚ ከፓርቲያችን የቀረበልሽን የአባልነት ጥያቄ እንኳን አልቀበልም ብለሽ
እኔ አባልነቴ ለሃይማኖቴና ለኢትዮጵያዊ ዜግነቴ ነው።
ይህ አቋምሽ በድብቅ የምታራምጂው ፖለቲካዊ አጀንዳ እንዳለሽ ሳያስጠረጥርሽ አልቀረም።
ካመንኩበት ምን አስደበቀኝ?
ምዕራፍ፣ እንግዲህ መቼም ከልቤ ደም ስሮች በላይ ለልቤ ቀርበሻል ብዬ ነው ይህን ታላቅ ምስጢር የማወራሽ።
ስላካፈልከኝ ምስጢር በጣም አመሰግናለሁ።
መቼም ይሁን የት በማንኛውም ጊዜ ከበላይሽ ባለ አንድ ሰው ልብ ውስጥ ቦታ እንዳለሽ አስታውሽ።
አመሰግናለሁ።
በዚያ ላይ ደግሞ ተስፋዬ እሷን ሳያማክር የሚሰራው ነገር የለም። እንደ ራሱ የሚተማመንባት ሚስጥረኛው ናት።
እየመጣ ነው። መኪናዋን አስነሻት።
ልክ እንደገባ ወርደህ አጠገቡ ትቀመጣለህ።
በከፍተኛ ኃላፊዎች ላይ የወንጀል ድርሰትን በማርቀቅ የክትትል ኃይላችንን ትኩረት ማዛባት የምትችይ ይመስልሻል?
ይቅርታ፣ ይሄ የሚሉት ነገር እኔን የሚመለከት አልመሰለኝም።
ምዕራፍ፣ ለመሆኑ ከተስፋዬ ጋር ያላችሁ ግንኙነት ምንድን ነው?
በህግ ክፍል ኃላፊነቱ የቅርብ አለቃዬ ነው።
ሌላስ? ስለሱ ምን የምታውቂው ነገር አለ?
ተጠሪነቱ ለእርሱ ሆኖ የብሔራዊ መረጃ ማዕከሉን በኃላፊነት እንደሚመራ አውቃለሁ።
ዝምድና ወይም የተለየ እውቂያ ማለት መግባባት ምናምን የላችሁ?
ልጄን በጣም ነው የሚወዳት። ቢሮ ይዣት የመጣው እንደው
ሌላ ለምሳሌ በስራ ግንኙነታችሁ አንጻር ስለሱ ምን የምታውቂው ሚስጥር አለ?
እንግዲህ እኔ እስከማውቀው ድረስ ሕሊናው ንጹህ ነው። ለኃላፊነቱም ታማኝ ነው።
ቶሎ ትደውልላታለህ። ምሳ ልጋብዛት መፈለግህና መስሪያ ቤቷ ድረስ ትንሿን ታክሲ ላክላት መሆኑን ትነግራታለህ። ምንም ነገር ሳትጨምር ሳትቀንስ። ተግባባን?
መቼ ነው የመረጃ ኮዶቹ የምትሰጠን?